ሁለተኛው የዓለም ጦርነት ካበቃበት ከ1946 ጀምሮ እስከ ዛሬ ባሉት 79 ዓመታት ውስጥ አሜሪካ ከ100 በላይ መፈንቅለ መንግስቶችን በተለያዩ ሀገራት ውስጥ አድርጋለች። የሚገርመው ከብራዚል እስከ ኢትዮጵያ፣ ከፖርቶሪኮ እስከ ስፔን በሲአይኤ በተመሩት በእነዚህ መፈንቅለ መንግስቶች ከስልጣን እንዲወገዱ የተደረጉ ሁሉም መሪዎች በህዝብ የተመረጡ፣ የሀገራቸውን ኢኮኖሚ ያሳደጉ፣ የህዝባቸውን ኑሮም በተጨባጭ የለወጡ፣ ነገር ግን አንጡራ ሀብታችንን አናስነካም ያሉ ናቸው። ከነዚህ መሪዎችም ገሚሶቹ በአሰቃቂ ሁኔታ ሲገደሉ፣ ገሚሶቹ የአሜሪካው ዘሄግ በገመድ አንጠልጥሏቸዋል። ቀሪዎቹ ደግሞ ሀገራቸውን ጥለው ኮብልለዋል። እህል በመስጠት፣ የከተማና የገጠር ሽምቅ ተዋጊዎችንና አማጺዎችን በማቋቋም፣ በማደራጀትና በማስታጠቅ ደም አፋሳሽ መፈንቅለ መንግስቶችን የፈጸሙት አሜሪካኖች ዞር ብለው ደግሞ በሚዲያዎቻቸው ዲሞክራሲ፣ ሰብአዊ መብትና የሕፃናት ጥበቃ እያሉ የዓለም ሕዝብን ያጃጅላሉ። ግና በተለይ ከጋዳፊ ግድያ በኋላ የእነ አሜሪካ የወትሮ የውሸት ፕሮፓጋንዳቸው ያን ያህል ተጽዕኖ መፍጠር ተስኖታል። ቀለብተኞቻቸው የሆኑ የበርካታ ሀገራት ሆዳም መሪዎች ዛሬም ድረስ አቤትና ወዴት ብለው ቢታዘዟቸውም
Coming in and forcibly punching out a government from power. No elections, no process, just power being seized. Just someone being pushed out and someone being put in.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን አሜሪካ ከፈጸመቻቸው እጅግ በርካታ ከሆኑ መፈንቅለ መንግስቶች መሃል በእጅጉ አነጋጋሪ የሆኑትን እንደሚከተለው እናውጋችኋለን። አሜሪካና አጋሮቿ በዓለም ላይ ያላቸውን ተጽዕኖና የበላይነት ከፍ ለማድረግና ዘውትርም ከፍ እንዳለ ለማዝለቅ የትኛውንም ነገር ከማድረግ ወደ ኋላ አይሉም። እነዚህ ሀገራት በተለያዩ አጋጣሚዎች ያገኙትን አንጻራዊ ጥንካሬና የበላይነትን ለማስጠበቅ ከነሱ ደከም ያሉትን በመደቆስና በማፈራረስ የጥንካሬ ልዩነቱ እየሰፋ ሄዶ ደካማ ያሏቸው ሀገራትን በቅኝ እስከ መግዛት ደርሰዋል። ሕዝቦቻቸውንም በባርነት ገዝተው አሳራቸውን አሳይተዋል። በተለይ አውሮፓውያኑ ከአቅማቸው በላይ የተለጠጡ በአፍሪካ፣ በእስያና በላቲን አሜሪካ ቅኝ ግዛቶችን አስፋፍተው የነበረ ሲሆን ይህ አገዛዝ በተለይ በአፍሪካ እስከ 1960ዎቹ አጋማሽ ድረስ ቆይቷል። አሁን ደግሞ መልኩን ቀይሮ ስሙም ኒዮኮሎኒያሊዝም ተብሎ በተለያዩ ሀገራት ላይ ተጽዕኖው ቀጥሏል። አውሮፓውያኑ ቅኝ በመግዛት ተጠምደው በሚሯሯጡበት ወቅት አሜሪካ ሰፋ ያለው ምስል ላይ በማተኮር ዓለምን እንደ ፍላጎቷና እንደ ምኞቷ መቅረጹ ላይ ስትታትር ቆይታለች። አሜሪካ በየጊዜው የሚለዋወጡ በርካታ ነገሮች ቢኖሯትም በዚህ ሁሉ ዘመን ሳይለወጥ የቆየ ነገሯ ቢኖር በየትኛውም መንገድ የበላይ ሆና መቆየት የሚለው እሳቤዋ ነው። ሲበዛ ራስ ወዳድነት የሚንጸባረቅበትን ይህን ፖሊሲዋን ተግባራዊ ለማድረግ ደግሞ የተለያዩ ስልቶችን የምትጠቀም ሲሆን ከእነዚህ ውስጥ አንዱ መፈንቅለ መንግስት ነው። አሜሪካኖቹ ለጥቅማቸውና ለበላይነታቸው እንቅፋት የመሰላቸውን ሁሉ ከስሩ ነቅሎ ለመጣል ለሰከንድ እንኳን አይናቸውን አያሹም። አሜሪካውያኑ ከዚህ አንጻር ለአጋሮቻቸው አውሮፓውያንም ቢሆን አይተኙም። በሂደቱ የሚጎዳው አካል ማንም ይሁን ማን አያስጨንቃቸውም። ለዛሬ ይዘንላችሁ የቀረብነውም 20ኛው ክፍለ ዘመን ከገባ በኋላ በዓለም መድረክ የአሜሪካ ገናናነት እየጎላ ከመጣበት ጊዜ ጀምሮ ባሉት ዘመናት ውስጥ አሜሪካ በበርካታ ሀገራት ካቀናበረቻቸው፣ ከመራቻቸው፣ ከተሳተፈችባቸውና ከእህል እስከ ጦር መሳሪያ የተለያዩ አጋዥ ግብዓቶችን በመስጠት ካስፈጸመቻቸው መፈንቅለ መንግስቶች መሃል አነጋጋሪ የሆኑትን እናወጋችኋለን። አሜሪካ ዘውትር የበላይነቷንና ጥቅሟን ለማስጠበቅ እንቅፋት መስሎ የታያትን ሀገርም ሆነ መሪ አሊያም ደግሞ ቡድን የህዝቡ ፍላጎት ምንም ይሁን ምን ከቻለች ማስወገድ አሊያ ደግሞ በእርስ በርስ ግጭቶች ማዳከምና ሰላም እንዳያገኙ ማድረግ የተለመደ ተግባሯ ከሆነ ረጅም ዓመታት ተቆጥረዋል። አሜሪካ ይህን ፍላጎቷን ለማሟላት የምትፈጽማቸውን የተለያዩ ተግባራት ዓለም አቀፋዊ ገጽታ በማላበስ በእሷ ጋሻ ጃግሬነት የተቋቋሙትን የተባበሩት መንግስታት ድርጅትና ኔቶን መሰል አካላትን እጃቸውን እንዲያስገቡ እንደምታደርግም የታወቀ ነው። የአሜሪካንን የ20ኛው ክፍለ ዘመን የመፈንቅለ መንግስት ተግባሮች ለዛሬ መረጥን እንጂ ይህ ክብረ ነክ የሆነ ወንጀል በየዘመኑ አንጻራዊ የአቅም የበላይነት በነበራቸው ንጉሠ ነገሥቶችና ሌሎች አገዛዞችም በተለይ ደግሞ በፈረንሳይና በእንግሊዝም ሲተገበር የነበረና በአንዳንድ ሀገራትም እጅግ ሰላማዊና የተረጋጋ የነበረውን ሕዝብ እንዲሁም መንግስትን በማናጋትና ሁከቶችን በመቀስቀስ በመንግስትና በሕዝብ መሃል መጠራጠርና ለመተማመን እስከ ወዲያኛው እንዲጸና ያደርጉ እንደነበር ታሪክ ያስረዳል። ምንም እንኳን አሜሪካ በዓለም ላይ የአገዛዝ ለውጥ ለማድረግ የሞከረቻቸው፣ እገዛ ያደረገችባቸውና በተዘዋዋሪ የተሳተፈችባቸው የዓለም ሀገራት ቁጥር በርካታ ቢሆኑም ለዛሬ ግን በቀጥታ የተሳተፈችበትን ብቻ እናወሳለን። አሜሪካ በ20ኛው ክፍለ ዘመን በሉዓላዊ ሀገር ጉዳይ ላይ ጣልቃ በመግባትና የኃይል እርምጃ በመውሰድ መንግስት የመገልበጥ ተግባር የጀመረችው በሃዋይ ነበር። በነገራችን ላይ ሃዋይ ሉዓላዊና ነፃ ሀገር ነበረች። በ1893 አሜሪካኖቹ የሃዋይ ንግሥት ለአሜሪካ የኢኮኖሚ ፍላጎት ስጋት ናት የሚል ሐሳብ ገብቷቸው ነበር። በወቅቱ የሃዋይ ደንን የስኳር ምርት ተቆጣጥረው የነበሩት ነጭ አሜሪካውያን የሆኑ ሚሽነሪዎች ነበሩ። እነዚህ ሚሽነሪዎች ለሃይማኖታዊ ተልዕኮ ወደ ሃዋይ ሄደው እዛም በመክተም የስኳር ምርቱን ተቆጣጥረው ነበር። ነገር ግን እነዚህን በሚሽነሪዎች የተያዙ ሰፋፊ እርሻዎች ለሌሎች የሃዋይ ዜጎች የመስጠት ዝንባሌ ያላቸው የሚል ጥርጣሬ በአሜሪካ ዘንድ ስላደረ አሜሪካ በሆኖሉሉ በኩል ወታደር በመላክ ንግስቲቷን ከስልጣን በማስወገድ የአሜሪካ የዘር ግንድ ከነበራቸው ሚሽነሪዎች መካከል ሳንፎርድ ዶሌ የተባለውን ሰው ፕሬዝዳንት አድርጋ ሾማለች። ይህ የመጀመሪያው የአሜሪካ መፈንቅለ መንግስት ሃዋይን በመጠቅለል ሉዓላዊ ሀገርነቷ አብቅቶ የአሜሪካ አካል እንድትሆን አድርጓል። አሜሪካ በቀጣይ የተሳተፈችበት መፈንቅለ መንግስት ስፔንን የሚመለከት ነው። እርግጥ ነው ስፔን አውሮፓዊና በርዕዮተ ዓለምም ከአሜሪካ ጋር ተመሳሳይ ልትሆን ትችላለች። ነገር ግን አሜሪካ ጥቅሟ እስከተነካ ድረስ ለማንም አትመለስም። በወቅቱ ስፔን ገናና የነበረችበት፣ በላቲን አሜሪካ በቅኝ ግዛት የተንሰራፋችበትና በቀጠናው የበላይነቷን ለማረጋገጥ የምትታትርበት ወቅት ነበር። በወቅቱ በስፔን ቅኝ ግዛት ስር ይተዳደሩ ከነበሩ ሀገራት መካከል ኩባ፣ ፖርቶሪኮ እንዲሁም ፊሊፒንስ ይገኙበታል። አሜሪካ በወቅቱ ያን ያህል ሰፊ ግዛት በስፔን መያዙ የበለጠ የከነክናት ነበር። በተለይ ስትራቴጂካዊ ትርጉም ያላቸውና በርካታ የአሜሪካ ቱጃሮች ሀብታቸውን የሚያፈሱባቸው ኩባና ፖርቶሪኮ ለአሜሪካ ወሳኞች ነበሩ። ስለዚህ እነዚህ ሀገራት ነፃ ወጡ ማለት ስፔን ከአካባቢው ተባረረች ማለት በመሆኑ ቀድሞውኑ ቅኝ መገዛታቸው ረፍት በነሳቸው በቅኝ ተገዢዎችና በስፔን መካከል በመግባት ነገሮች ተባብሰው ወደ ጦርነት እንዲገቡ አደረገች። ምክንያቱ አልታወቀም በተባለው ፍንዳታ ጉዳት ደርሶበት የነበረውን የአሜሪካ የጦር መርከብም ሰበብ በማድረግ አሜሪካ ወደ ሀገራቱ ወታደሮቿን በማዝመት ጦርነት ውስጥ በቀጥታ በመሳተፍ በስፔን ተሹመው የነበሩትን መንግስቶች በመገልበጥ ሀገራቱን ነፃ በማውጣት ስፔኖችን ከአካባቢው አባራለች። አሜሪካ በዚህ ዘመቻዋ በፖርቶሪኮና በኩባ ብቻ ሳትወሰን ወደ ፊሊፒንስና ጉዋንም በመዝለቅ ከስፔን ነፃ ለመውጣት ይታገሉ የነበሩ ኃይሎችን በመደገፍ ስፔን ከካሪቢያንና ከኤሽያ እንድትወጣ ካደረገች በኋላ ይስማሙኛል ያለቻቸውን ቡድኖች ወደ ስልጣን በማምጣት ሀገራቱን በተዘዋዋሪ በቁጥጥሯ ስር ማድረግ ችላለች። አሜሪካ ስፔንን ካባረረች በኋላ በኩባ የባህር ኃይሏን በማስፈር በበላይነት የመቆጣጠር ተግባሯን እውን ስታደርግ ፖርቶሪኮንና ጉዋንንም የግዛቷ አካል አድርጋቸዋለች። በተመሳሳይ ፊሊፒንስን በመያዝም ለ48 ዓመታት እንደ ራሷ ግዛት ስትገዛት ቆይታለች።
ውድ ተመልካቾቻችን፣ ተረካችንን እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ቀጣዩ የአሜሪካ መፈንቅለ መንግስት ወደ ኒካራጓ ይወስደናል። በኒካራጓ በርካታ የአሜሪካ ኢንቨስተሮች የነበሩ ሲሆን በ1909 አዲስ ፕሬዝዳንት እስኪመጣ ድረስ ካምፓኒዎቹ ያለምንም ሃይ ባይነት እንደፈለጉ ይንቀሳቀሱ ነበር። በ1909 የመጣው አዲሱ ፕሬዝዳንት ግን እነዚህን ካምፓኒዎች ስርዓት እንደሚያስይዝ በአደባባይ መናገሩ አሜሪካውያንን አላስደሰተም ነበር። ከዛም ይህን ሰው ማስቆም የሚያስችል እርምጃ ለመውሰድ እነ ሲአይኤ መንቀሳቀስ ጀመሩ። በተለይ ደግሞ ፕሬዝዳንቱ አሜሪካንን ችላ ብሎ ከአውሮፓ ብድር መውሰዱ ሲሰማ አሜሪካውያኑ የበለጠ ተንገበገቡ። ከዛም አሜሪካ የውጭ ጉዳይ ሚኒስቴሯን በመጠቀም ሰውየው ከፓናማ የሚበልጥ ቦይ ለመስራት እየተንቀሳቀሰ ነው፣ ስለዚህ እንደዚህ አይነቱን እርምጃ አሜሪካ አትታገስም የሚሉና ሌሎች ውንጀላዎችንና የስም ማጥፋት ዘመቻዎችን በሰፊው ማሰራጨት ጀመሩ። ይህንኑ የውጭ ጉዳዩን ውንጀላ የአሜሪካ ፕሬዝዳንትም ደግሞታል። ፕሬዝዳንቱ አክሎም ሰውየው የጦር ወንጀለኛ በመሆኑ መወገድ አለበት ብለው ሀገሩን ከማልማት ውጭ ምንም ያላጠፋውን መሪ በይፋ ከወነጀሉ በኋላ ወደ ኒካራጓ ድንበርና ወደ ፓናማ በርካታ የጦር መርከቦችንና የባህር ኃይሎችን በማስፈር ፕሬዝዳንቱ ስልጣኑን በፍጥነት እንዲለቅ ማስጠንቀቂያ ይሰጡታል። ምርጫ ያልነበረው ፕሬዝዳንቱም ከስልጣኑ ወርዷል። በምትኩም ለአሜሪካ የሚስማማ መሪ ስልጣን እንዲይዝ ተደርጓል። አሜሪካ ከኒካራጓ ዘመቻዋ ከጥቂት ዓመታት በኋላም እኩይ የመንግስት ግልበጧን በሌላ ሀገር የደገመች ሲሆን በዚህ ጊዜ ደግሞ ተጠቂዋ ሆንዱራስ ነበረች። በወቅቱ በሆንዱራስ በርካታ የአሜሪካ ካምፓኒዎች ነበሩ። አዲስ የመጣው ፕሬዝዳንት ታዲያ በአሜሪካ ካምፓኒዎች ተይዘው የነበሩ ቢዝነሶችን ወደ መንግስት ይዞታነት እንደሚያዞር ተናገረም። ፕሬዝዳንቱ በሁሉም መስክ በአሜሪካኖቹ የተያዘችውን ሀገራችንን ወደ ራሳችን መልሰን መውሰድ አለብን፣ ህዝባችንም ተጠቃሚ መሆን አለበት የሚል ጽኑ ፍላጎት ነበረው። በሆንዱራስ የነበሩ አሜሪካውያን የካምፓኒ ባለቤቶች የሰውየው እቅድ በፍጹም ተግባር ላይ መዋል የለበትም የሚል አቋም በመያዝና በአሜሪካ እገዛ ታጣቂዎችን በማስታጠቅና በማደራጀት መፈንቅለ መንግስት ለማካሄድ ተዘጋጁ። በወቅቱም አሜሪካኖቹ በሀገሪቷ ከነበራቸው ቢዝነሶች ዋነኛው የሙዝ ምርትና የሙዝ ንግድ ነበር። ከዛም ሸሪኮቻቸው ከሆኑ ሙዝ ነጋዴዎች ውስጥ ስሚዝ ባናና የሚባል ሰው በመምረጥ የግልበጣ እቅዳቸውን ለማሳካት ተንቀሳቀሱ። ግልበጣውን የመራው ስሚዝ ባናና አንድ ጡረታ የወጣች የጦር መርከብ ከአሜሪካ መሳሪያና የግል ሰራዊት ጭኖ ከኒው ኦርሊያንስ ወደ ሆንዱራስ በመጓዝ አጋሮቹን አስተባብሮ ፕሬዝዳንቱን ለማውረድ ጥቃት ጀመረም። የሰውየውን እርምጃ አሜሪካ የደገፈችው ሲሆን በኋላ ላይም የተኩስ አቁም ይደረግ በማለት ጣልቃ ከገባች በኋላ ፕሬዝዳንቱ እንዲወርድ አስገደደች። በዚህም ሐሳቧን ያሳካችው አሜሪካ ስሚዝ ባናና የተባለውን ሰው ፕሬዝዳንት አድርጋ ሾማለች። አዲሱ ፕሬዝዳንትም የፈለገውን ዕቃ ወደ አሜሪካ ከቀረጥ ነፃ እንዲያስገባ የተፈቀደለት ሲሆን ለመፈንቅለ መንግስቱ ያወጣው ወጪ ሁሉ ከሆንዱራስ ሀብት እንዲከፈለውም ተደርጓል። 1950ዎቹ አሜሪካ ከአካባቢው አልፋ የዓለም ሀያል የሆነችበት ዘመን ነው። የ50ዎቹ መጀመሪያ ሰለባ ደግሞ ኢራን ነበረች። የኢራን የነዳጅ ሀብት ከ1953 በፊት በእንግሊዝ የነዳጅ ካምፓኒዎች ቁጥጥር ስር ነበር። በ1953 ግን ኢራን አዲስ መሪ አገኘች። መሐመድ ሞሳዴግ የተባለው ይህ አዲስ መሪ የኢራን ዋነኛ የሀብት ምንጭ የሆነውን የነዳጅ ዘይትን ከውጭ ካምፓኒዎች ተቀብሎ nationalized ለማድረግ ተንቀሳቀሰም። በጉዳዩ ደስተኛ ያልነበሩት እንግሊዞች ይህን እቅዱን እንዳይተገብር ቢያስጠነቅቁትም ሞሳዴግ ግን ወደ ኋላ አላለም። የዛን ጊዜ ታዲያ እንግሊዞች ጉዳዩን በመካከለኛው ምስራቅ የሲአይኤ ኃላፊ ለነበረው ሰው በመግለጽ አዲሱ መሪ መወገድ አለበት የሚለው ሐሳባቸውን ያቀርቡለታል። እሱም በሐሳባቸው ይስማማል። በወቅቱ አሜሪካ በጉዳዩ የተስማማችው ለእንግሊዝ አዝና ሳይሆን የአዲሱ መሪ አዝማሚያ ለአሜሪካም የሚያሰጋ ስለነበር ነው። ከዛም ኬርሜል ሩዝቬልት የተባለው የፕሬዝዳንት ሩዝቬልት የልጅ ልጅ ወደ ኢራን ሚሊዮን ዶላሮችን ጭኖ በመጓዝ ቅጥረኞችን እያሰማራ የቤተ እምነቶች ላይ ጥቃት እንዲደርስ እያደረገ ዞር ብሎ ደግሞ በየሚዲያዎች እየቀረበ እነዚህን እኩይ ተግባራት የሚፈጽመው ሶሻሊስታዊ ርዕዮተ ዓለም የሚከተለው የሞሳዴግ መንግስት ነው በማለት ውሸትን በሰፊው በመንዛት በአማኙ ሕዝብና በፕሬዝዳንቱ መካከል ቅሬታና መጠራጠር እንዲፈጠር አደረገም። ከዚህ ጎን ለጎንም 10,000 አባላቶች ያሉት ሽምቅ ተዋጊዎችን በማደራጀት በማስታጠቅና የ6 ወር ደሞዝ በመክፈል ዋና ከተማዋን ቴሄራንን የነውጥና የጦርነት ቀጠና እንድትሆን አደረገም።
በወቅቱም በእነዚህ አንጃዎች በርካታ የእምነት ተቋማት ወድመው በርካታ ምሁራኖችም ተገለው ነበር። ይህ በቴህራን የተከሰተው ግጭት ሲባባስ ምርጫ ያልነበረው ፕሬዝዳንት ሞሳዴቅ እጁን ሰጥቷል። ከዛም ድራማዊ በሆነ መልኩ የውሸት ሸንጎ ተሰይሞ አስቂኝ በሆነ መልኩ ለሀገርና ለሕዝቡ ተቆርቋሪው ሞሳዴቅ ሀገር የመክዳት ወንጀል ፈጽመዋል ተብሎ 3 ዓመት ጽኑ እስራትና ዕድሜ ልክ የቁም እስር ተፈርዶበታል። ሞሳዴግም በሚያሳዝን መልኩ የቁም እስር ላይ ሳለ ነበር እስከ ወዲያኛው ያሸለበው። ሐሳባቸው የሰመረላቸው እንግሊዝና አሜሪካም በሲአይኤ በኩል ከዓመታት በፊት በተከናወነ ምርጫ ሞሳዴቅ በሕዝብ ሲመረጥ ሀገር ለቆ ጠፍቶ የነበረውንና የእነሱ አሻንጉሊት የሆነውን ሞሐመድ ሬዛ ሻህንን ወደ ስልጣን እንዲመጣ አድርገው ሀገሪቷን እንዲመራ በትረ ስልጣኑን ሰጡት። ከዛ በኋላም እንግሊዝና አሜሪካ በመካከለኛው ምስራቅ ሀያል የሆነችውን ኢራንን እንዳሻቸው የሚፈነጩባት ከማድረጋቸው ባሻገር ካምፓኒዎቻቸውም የኢራንን ነዳጅ በቁጥጥራቸው ስር ማዋል ችለዋል። እጅግ አረመኔ የነበረው የእነሱ አሸብሻቢው ሪዛ ሻህንም እስላማዊ አብዮት ተካሂዶ እስከተወገደበት እስከ 1979 ድረስ ኢራናውያንን በገፍ ሲገዛ ቆይቷል። ልክ እንደ ኢራን አሜሪካ በጓቲማላም በሕዝብ የተመረጠውን መሪ ያስወገደችው በተመሳሳይ መልኩ ነበር። በወቅቱም አሜሪካ ባስወገደችው ዲሞክራት መሪ ምትክ የለየለት አምባገነንና ገዳይ መሪ ነው የተካችው። በወቅቱ በሕዝብ ተመርጦ የነበረው መሪ በአሜሪካ ካምፓኒዎች በሞኖፖል ተይዞ የነበረውን የሀገርና የሕዝብ ሀብት መልሶ ለመቆጣጠር ጥረት በማድረጉ ነበር አሜሪካኖች መፈንቅለ መንግስት ለማድረግ የተነሳሱት። የመንግስት ግልበጣውን ለመፈጸም ኃላፊነቱን የወሰደው ሲአይኤ ልክ በኢራን እንዳደረገው ህዝባዊ ነውጥ በማቀጣጠል ነበር የመንግስት ግልበጣውን የፈጸመው። ጓቲማላም ከዛ ጊዜ ጀምሮ መረጋጋት ተስኗት በእርስ በርስ ጦርነቶችም እየታመሰች ትገኛለች። ሲአይኤ ይህን የጓቲማላውን መፈንቅለ መንግስት ለማሳካት ከሀገሪቷ ሬዲዮ ጣቢያ ጋር ተመሳሳይ የሆነ ሌላ ግጭት ቀስቃሽ የሬዲዮ ጣቢያ በመክፈት የሀገሪቷን መንግስትና በህዝብ የተመረጠውን መሪ የሚያጠለሽ ከፍተኛ የፕሮፓጋንዳ ስራ ይሰራ ነበር። ከዚህ ጎን ለጎን ሲአይኤ ያሰለጠናቸውና ያስታጠቃቸው ሽምቅ ተዋጊዎችም በተደጋጋሚ ጥቃት የፈጸሙ ሲሆን የአሜሪካ ጀቶችም የቦምብ ውርጅብኝ በማዝነብ ሀገሪቷን አውድመዋል። በዚህ ጊዜም ጫናው የበረታበት ፕሬዝዳንት ያለውን ተጨባጭ እውነታና የአሜሪካንን ተግባር በግልጽ ለህዝቡ በይፋ ከተናገረ በኋላ ከስልጣኑ ወርዷል። ሲአይኤም ወዲያውኑ በተሰናባቹ መሪ ምትክ የአሜሪካ ተላላኪ የሆነ ሌላ መሪ እንዲሾም አድርጓል። ሌላዋ የአሜሪካ ኢላማ ደግሞ በተፈጥሮ ሀብቷ የበለጸገችው የቀድሞዋ ዛይር የአሁኗ ዲሞክራቲክ ሪፑብሊክ ኮንጎ ናት። ዲሞክራቲክ ኮንጎ ከቤልጅየም ነፃ መውጣቷን ተከትሎ ወደ ስልጣን የመጣው ፓትሪስ ሉሙምባ ዩራኒየምን ጨምሮ የአገሪቷን አንጡራ ሀብቶች በመንግስት ስር መተዳደር አለባቸው ማለቱን ተከትሎ ነበር አስክሬኑ እንኳን እንዳይገኝ አድርገው ያስወገዱት። ከዛን ጊዜ ጀምሮ ዛሬ ድረስ ለቀጠለው የኮንጎ የእርስ በርስ ፍጅት ቤልጅየም፣ አሜሪካ፣ እንግሊዝና የእነሱ ጋሻ ጃግሬ የሆነው የሩዋንዳው ፖል ካጋሜ ሲሆኑ ኤም 23 የተባለውን የወንበዴ ቡድንን እንዲሁም ከሩዋንዳ የሚላከውን አማጺ ጦር እንደሚደግፉና እንደሚያስታጥቁም የአደባባይ ምስጢር ከሆነ ሰነባብቷል። አሜሪካ በዶሜኒካ ሪፑብሊክም የሀገር መሪን ገላለች። ከዶሜኒካ ቀጥሎ ተጠቂዋ ደግሞ ቪየትናም ስትሆን በቪየትናም ሶሻሊዝም እንዳይስፋፋ በሚል በ1963 አሜሪካ ከፍተኛ ጥቃትና የቦምብ ድብደባን ፈጽማለች። በ1973 አሜሪካ የከፋ ሽንፈትን አስተናግዳ ከሀገሪቷ ስትወጣ አሳካችው የሚባለው አንድ ነገር ቢኖር የቀድሞ ወዳጇ የነበረውን የደቡብ ቪየትናሙን መሪ በገዛ ጀነራሎቹ ማስገደል ነበር። አሜሪካ ከወጣች ከ2 ዓመት በኋላም አይኗ እያየ ቪየትናም ሶሻሊዝምን የምታራምድ አንድ ጠንካራ ሀገር ሆና ተመስርታለች። የወቅቱ የአሜሪካ ፕሬዚዳንት የነበረውና በዚህ እልቂት እጁ የሌለበት ጆን ኤፍ ኬኔዲም በደቡብ ቪየትናም መሪ መገደል በእጅጉ አዝኖ እንደነበር ይታወሳል። አሜሪካ በብራዚልና በቺሊም የመፈንቅለ መንግስቶችን አድርጋለች። በ1964 በሁለቱ ሀገራት ውስጥ በተመሳሳይ ጊዜ ነበር የመንግስት ግልበጣውን ያከናወነችው። በ2003 ደግሞ ኢራቅ የጅምላ ጨራሽ መሳሪያን ታጥቃለች፣ መሪዋም አምባገነን ነው በማለት በውሸት ሀገሪቷንና መሪዋን ወንጅላ ኢራቅ ላይ አውዳሚ የሆነ ጦርነትን ከፍታ መሪዋን ሳዳም ሁሴንን በሚያስተዛዝብ መልኩ ገላለች። ፊቷን ወደ አፍሪካ በመመለስ ትክክለኛ ፓን አፍሪካኒስት የነበረውን ሙአመር ጋዳፊን እንዲገደል አድርጋለች። የእነሱ ረብጣ ዶላሮች ባሰከራቸው በገዛ ልጆቿ እጅም ሊቢያን ዳግመኛ እንዳትነሳ አድርገው ቀብረዋታል።